እና መውጊያ አያገኙንም፣ የጠላት ዛቻ አያስፈራንም። የሲኦልን በር በሞት ዘግተሃል፣ ለእኛ ለሕዝብ ሕይወት ሆነሃል። ቤተክርስቲያን አካባቢ ነው ያደግኩት። ስለዚህ የምትኖሪበት አካባቢ ቤተክርስቲያን ቅርብሽ ሲሆን የበለጠ ወደ ቤተክርስቲያን ትሄጃለሽ። የቤተክርስቲያን አባቶች ጋር የበለጠ ትቀርቢያለሽ፣ ትጠጊያለሽ። እንዲሁም ሴሚናሪያን ወይም ደግሞ የክህነት ትምህርት ወይ ደግሞ ካህን ለመሆን የሚዘጋጁ ዲያቆናት ያሉበት አካባቢ ነበርና ስለዚህ ከነሱ ጋር የመገናኘት፣ ከነሱ ጋር አብሮ የመሆን፣ ከነሱ ጋር የመጫወት አጋጣሚውን አገኘው። ትንሣኤ ስንል የዓለም ብርሃን ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ምድር መጥቶ እኛን ለማዳን የተሰቃየበት፣ መከራ ያየበትና እንዲሁም በትንሣኤው ደግሞ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት እንድንሻገር ያደረገን እውነት ያለበት ነው። ፍቅርህን አልብሰን ጌታ እንድንተሳሰብ፣ መንፈስ ቅዱስ ገብቶ ይስራ በእያንዳንዳችን ልብ። ልባችንን ለእርሱ ከፍተን ጌታን እንለምን፣ በሰላም በደስታ በፍቅር በቸር እንዲሞላን። እግዚአብሔር የሰው ልጅን ስለወደደ አንድ ልጁን ወደ ምድር ላከ። ኃጢአትን ስለጠላ አንድ ልጁን ወደ ምድር ላከ ማለት ነው። ስለዚህ ያጠፋነው ጥፋት፣ የሰው ልጅ ያጠፋው ጥፋት ከክርስቶስ መከራ ጋር እኩል ነው። ከክርስቶስ መምጣት ጋር እኩል ስለሆነ እግዚአብሔር ራሱ መጥቶ ፍቅርን ገለጠልን ማለት ነው። ወይም ደግሞ የፍቅርን ጥግ አሳየን ማለት ነው። ስለዚህ የሰው ልጆች መማር ያለብን ይህንን ፍቅር ነው። መተግበር ያለብን ይህንን ፍቅር ነው ማለት ነው። መኖር ያለብን በፍቅር ነው ማለት ነው። ስለዚህ ምዕመናን በሙሉ በዚህ የትንሣኤ ክብረ በዓል እንግዲህ ከክብረ በዓል ባሻገር ነው ማየት ያለብን። ከበዓል ባሻገር ነው ማየት ያለብን። ከኑሯችን ባሻገር ነው ማየት ያለብን። ምክንያቱም ሕይወት የሆነው ክርስቶስ ሕይወት እንዲኖረን የሆነበት እውነት ያለበት ነው ትንሣኤ ማለት ነው። እንደ ራስ ውደድ ሌላውን ሰው ሁሉ ብሎ ያስተማረን የአምላካችን ቃሉ ከመሃላችን ጠፍቶ እውነትና ፍቅር በእኛ ላይ ነገሰ። ጥልና ክርክር፣ ጥልና ክርክር። ከሌሎች ወራት እነኚህ ሁለት ወራቶች ከሌሎች ወራቶች ወይ ደግሞ ከ10ሩ ወራቶች ለየት ባለ መልኩ የበለጠ ወደ እግዚአብሔር የምንቀርብበት፣ የበለጠ ራሳችንን የምንፈትሽበት፣ የታረዘውን የምናለብስበት፣ የተጠማውን የምናጠጣበት፣ የተራበውን የምናበላበት፣ የተጨቆነውን በተወሰነ መልኩ ብርታት የምንሆንበት ጊዜ ሆኖ እንዲያልፍ ከእናንተ መካከል ከነኚህ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ብለዋል ጌታችንና መድኃኒታችን ኢየሱስ ክርስቶስ። ስለዚህ ሁላችንም የምንሰጠው ነገር አለን፣ ጊዜያችንን፣ እውቀታችንን፣ ገንዘባችንን። ስለዚህ ማካፈል እንችላለን ማለት ነው። መስጠት እንችላለን። በፍቅር መኖር እንችላለን። በፍቅር መስጠት እንችላለን። ስለዚህ ይህንን እውነት በተለየ መልኩ ሻል ባለ መልኩ መኖር ያለብን ወቅት ነው ብዬ ነው የማስበው። ከክብርም በላይ ክብር፣ ከሞገስም በላይ ሞገስ፣ ከዝናም በላይ ዝና፣ ታላቅ ስም ያለ ገናና እናከብርሃለን ልጆች፣ ድነናልና በሞት ዋጅተኸናልና በደም፣ እንዘምራለን ለክብር። መላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤው ብርሃን በሰላም በደስታ በጤና ደረሳችሁ ነው የምለው። ይህ የትንሣኤ በዓል ከበዓልነት ባለፈ ወይም ከኑሯችን ከዳቦ ከዶሮ ከነኚህ ነገሮች ባለፈ ብርሃን ያየንበት ነውና ፍቅርን ያየንበት ነው፣ መከባበርን ያየንበት ነው፣ መዋደድን ያየንበት ነው፣ የክርስቶስን ትህትና ያየንበት ነውና እነኚህን ነገሮች በተግባር የምንኖርበት፣ በተግባር ለመኖር ቆርጠን የምንነሳበት ክብረ በዓል እንዲሆንልን እመኛለሁ። ጸሎቴም ነው። መልካም በዓል ይሆንልን ለሁላችንም። ካላየን ያገኘሁት ነገር ቀረኝ ከምለው ቁም ነገር ያረክልኝ ስለበዛ አምላኬ ላመልክህ መጣው ከዛ።